አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ተከታታይ ቤተሰቦች እንዴት ናችሁ? እኔ ጋር አልሐምዱሊላህ። አላህዬ ስብሓነ ወተዓላ ወጥቶ ተመቅረት አላህ ይጠብቃችሁ። ውድ ሀገሬ ልጆች፣ እቺ እንግዲህ እህታችን ፊሊፒኒ ናት፣ የእኛ ዜጋ አይደለችም። በኩዌት ኮንትራት መታ የአመት ከምናምን ልጅ ቀሳላ ውስጥ አስገብታ እጥብ አርጋ ገደለችው። ስብሓናላህ እና ሊላሂ ወኢና ሊራጅዑን። ምን አይነት ጨካኝ አረመኔ ነችና ስብሓናላህ። ለምንድን ነው እንዳያረግሽው ስትባል አስቸገረኝ፣ ጠፈሸኝ፣ አስቸገረኝ፣ ሙዘእጅ አደረገኝ ነው ያለችው። እንግዲህ ህፃን ልጅ ነው፣ ህፃን ልጅ ነው፣ ይጫወታል፣ ይረብሻል። ካልቻለች ለእናቱ መስጠት ነው ያለባት። ህፃን ልጅ እንግዲህ አንድ ሰው ታገሩ ሰራለሁ ብሎ እስከወጣ ድረስ የምን ጠፈሸኝ የምን አስቸገረኝ። ሁላችንም እኮ ልጆች ያሳድገናል። ወላሂ ሰው ሀገር ስንመጣ ሁሉን ችለን ተንቅልፋችንን ቀንሰን የምንተኛውን ቀንሰን ልጆችን አረ ማሻአላህ ባረከላ ስንት አማና የሚጠብቁት ሁሉም ዜጋ አለ፣ ግን በየዜጋው አለ። ስብሓናላህ አረመኔ የፈረደባት ለቤተሰቦቿ ለእሷም መከራ የመጣባት ሴት ናትና ስብሓናላህ አንደኛ ለሀገሯ ለቤተሰቦቿ፣ ሁለተኛ ደግሞ ለራሷ ሰው በሰላም ሰርቶ መሄድ ታልቻለች ደግሞ አልችልም አልሰራም መክተብ ውሰዱኝ ማለት እኮ ይቻላል። ሩህን የምታህል ሩህን እንግዲህ አስቡት። እኔ ዛሬ ቲክቶክ ላይ ስሄድ እኔ እንጃ እያስለቀሱት እንዲቀሳላ ውስጥ ገብቶ ሲያለቅስ እንዴት እንደቦ አላቅም። ወላሂ ጩኸቱ የልጁ ጩኸት ምን አይነት ጨካኝ ነች! ምን አይነት አረመኔ ነች! አረ ቢስሚላህ ራህማን ራሂም እና ሊላሂ ወኢና ኢለይሂ ራጂዑን። ስንት ሰው ጨካኝ አረመኔ አለ፣ ልቡ ጋሴ አለ። ሱብሃናላህ ሱብሃናላህ። አልሰራም አልፈልግም። አረቦች ከሁሉም ይበልጥ ልጆቻቸውን አማና የሚቀበሉላቸው ይወዳሉ። አልሐምዱሊላህ እኔ ተመኘሁኝ የእኛ ዜጎች አልሆኑም። ወላሂ ለእህቶቼ አማና በሰው ልጅ ላይ ልጅ የምትይዙ ትዕግስት ያስፈልጋል፣ ሶብር ያስፈልጋል። ትዕግስት አድርጉ። ሳህ መቀመጥ መቆም እስከሚያቀጠቅጥ ድረስ ነው። ለመቀመጥ እስከምትፈልጉ ድረስ ነው ስራ። የአረብ ልጆች ያኔ መምታት አትችሉም፣ መቆንጠጥ አትችሉም። ያኔ እንዲፈሯችሁ እኳ ማድረግ አትችሉም። እንደፈለጉ ነው ማድረግ የምትችሉት። ምግብ እኳ ስታበሉ ተከትላችሁ ግቢ ለግቢ ነው የምታበሏችሁ፣ በሰሃን ይዛችሁ ማለት ነው፣ እያጫወታችሁ እያባበላችሁ። እኛ ሁላችንም አረብ ልጆች አሳድገናል እዚህ የደረስ ነው ማለት ነው። እና የመጣችሁ ሁላችንም ቢሆን ሰራተኞች ነን። ሰው ሀገር እስከመጣን ድረስ ኮንትራታችንን በአማናነት ተዋአተን ኢንሻአላህ ያው ተፈጣሪ እጅ የመጣ ምምኪን ሊወርቅብን ይችላል፣ አንድ ነገር ሊሆን ይችላል። ያ የፈጣሪ እንትን ነው። ቢወዲቅ ምን ቢል ምን ቢል ያ አላህ ፈጥሮት ነው። ገባችሁ? ግን አውቃችሁ እሳት የምታቃጥሉ የምትገርፉ፣ ቀሳላ ውስጥ የምትከቱ አላህን ፍሩ፣ አላህን ፍሩ። መዘዙ እናንተ ጋር ነው። አሁን ይቺ ልጅ እሱን አንቃ እንደገደለች ዓለም ነው ያለቀሰባት። ወላሂ ልዓዚም ሁሉም ሰው ነው ያዘነው በዚህ ልጅ። በጣም ነው የተሰማኝ ለራሱ። እኔ እንጃ ትሰማው፣ እኔ እንጃ። አይ ጭካኔ፣ የማይመጣው ጉድ የለም ማለት ነው። ሱብሃነላህ። እንግዲህ ከደበራት ታስጠላት ሁሉ ነገር መዳም አልፈልግም አልይዝም ዛሬ አሞኛል ወይንም መክተቡ ሰጂ ማለት እኮ ይቻላል አይደል? እንደ እህቶቼ እናንተ አዲስ የምትመጡ በኮንትራት ማለት ነው እህቶቼ ከደከማችሁ ታቅማችሁ በላይ ከሆነ በቃ ወይ አሳፍሩኝ ሀገሬ መሄድ ይፈልጋለሁ ወይ ሌላ ቤት ቀይሩኝ ማለት ነው እንጂ የሰው ሰው በመግደል እንደዚህም እንትን እኮ አይገኝም ማለት ነው። አይገኝም። ምንም ሀል የለውም የሰው ሰው በመግደል ማለት ነው። ምንም ሀል የለውም። እና ከእንደዚህ አይነት ነገር ተቆጠቡ። እንግዲህ ለቤተሰቦቻቸው መጽናናትን ሶብርን አላህ ይወፍቃቸው ለቤተሰቦቹ ማለት ነው። እሱንም አላህ ስብሐነ ወተዓላ አስለን የጀነት ልጅ ነው። የጀነት አላህ ይረሐሙ ይቅፍር ለና ሊላሂ ወኢና ኢለይሂ ራጂዑን። ህፃን ልጅ ነው፣ ምንም የማይጠየቅ ሶብይ ልጅ ነው። አላህ ለጀነት አልፊርዶስ እናትና አባቱን ጀነት ቦታ የሚጠብቃቸው ያድርገውና ኢንሻአላህ ምን ይደረግ እናትና አባቱንም ሶብሩን ትዕግስቱን አላህ ይስጣቸው፣ ሞላው ቤተሰቦቹን ማለት ነው። ግን ያሳዝናል፣ ወላሂ ያሳዝናል። እህቶቼ ተቆጠቡት እንዲህ አይነት ነገር አደራ። አረብ ልጆች በጣም ያስቸግራሉ። እኔ እንቅልፌ እኔ ህፃን ልጅ ታሳድግ እኔ ያሳድጋለሁ እዚህ ቤት ያሉ ልጆችን። ሴትዮዋ ተቀሰቅሰኛለች። ልጆቹ መጫወት ሲፈልጉ ቲቪ ለማየት ሲፈልጉ ተንቅልፌ ሳልጨርስ ነይ እኔ ደከመኝ ይዘሽ ውረጂ ትለኛለች። ግን እዛው መጫወቻ ዘርግፌላቸው እየተጫወቱ ግማሽ እንቅልፍ እየተኛው ግማሽ እያየሁኝ ይህን ሁሉ አመት አልሐምዱሊላ አሳልፍ ያለሁ ማለት ነው። እና ትዕግስት ነው ዋናው ነገር። የሰው ልጅ ሶብር ነው። ሶብር አድርጉ። إنا لله وإنا إليه راجعون። እንዲህ አይነት ነገር ተጠንቀቁ። አማና ከምንም በላይ አረቦች የሚፈልጉት አማና ነው። ልጆቻቸውን መጠበቅ ነው። ከምንም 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 ልጆቻቸውን ስትንከባከቡላቸው ስትወዱላቸው ልጅ ነው። ስራ ምንም ስራ ይላሉ፣ ወላሂ ስራ ما يروح مكان ይላሉ። ልጆቻችን أهم شي بزورة ልጆች ነው መንከባከብ የሚፈልጉላቸው እና ልጆቻቸውን ውደዱ። ፈርማችሁ እስከመጣችሁ ድረስ በኩንትራት ማለት ነው። ኩንትራታችሁ እስከሚያልቅ ድረስ ልጆቻቸውን ተንከባከቡ፣ አማናችሁን ጠብቁ፣ ሶብሩ፣ ትዕግስት አድርጉ እና አላህ ሶብርን ይስጣችሁ። እንግዲህ ለቤተሰቦቹ መጽናናትን አላህ ይስጣቸው። እሷ ምን እንደሚፈረድባት እነሱ ያውቃሉ። እንግዲህ አላህ በያለንበት አላህ ይጠብቀን፣ ወጥቶ ተመቅረት አላህ ይጠብቀን። እህት ወንድሞቼ በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍ ይበል። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። Like share አድርጉት ቤተሰቦቼ። ሱብሃነላህ።